ሰላም የተወደዳችሁና የተከበራችሁ ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮውን ስትጀምሩ ደግሞ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ከተከታታዮቻችን ጋር ተገናኝተናል። የአርሰናል እግር ኳስ ክለብን ጉዳይ በቅድሚያ እንመለከታለን። የተጎዱ ተጫዋቾች መቼ ሊመለሱ ይችላሉ? ዘንድሮስ በአርሰናል በኩል season ኑን የትኞቹ ተጫዋቾች ይጀምራሉ የሚለውን በተወሰነ መልኩ የምንመለከት ይሆናል። እንግዲህ የእንግሊዝ ፕሪምየር ሊግ ሊጀመር አሁን ከ2 ሳምንት ያነሰ ጊዜ ብቻ ነው የቀረው። ክለቦችም ዝግጅቶቻቸውን እያጠናቀቁ ነው የሚገኙት። አርሰናልም በሆንግ ኮንግ እና ከዚህም በተጨማሪ በሲንጋፖር ሲያደርግ የነበረውን ቆይታ አጠናቆ ከትላንትና በስቲያ አርብ ዕለት ነው ወደ ለንደን በረራ ያደረገው። ቀሪ ሁለት የወዳጅነት ጨዋታዎችን ክለቡ የሚያከናውን ይሆናል። የዛሬ ሳምንት እሁድ ደግሞ በኤምሬትስ ካፕ የሚደረግ አንድ ጨዋታ አለ። ያንን ጨዋታ ካከናወነ በኋላ አርሰናል በሳምንቱ የመጀመሪያ የእንግሊዝ ፕሪምየር ሊግ ጨዋታውን ከማንቸስተር ዩናይትድ ጋር በኦልድ ትራፎርድ ስታዲየም የሚያከናውን ይሆናል ማለት ነው። ታዲያ እንግዲህ በአርሰናል በኩል ጉዳት ላይ ያሉ ተጫዋቾች አሉና እነዚህን ተጫዋቾች በተመለከተ ተጫዋቾቹ መቼ ሊመለሱ ይችላሉ የሚለው ጥያቄ በአርሰናል ደጋፊዎች በኩል አሳሳቢ ሆኗል። እንደምታውቁት በባለፈው የውድድር ዓመት አርሰናል በከፍተኛ ሁኔታ የተቸገረበት ጉዳይ የጉዳትና ተደጋጋሚ ደግሞ የተጫዋቾች መጎዳት፣ ከሜዳ መራቅ፣ ይልቁንም ደግሞ ወሳኝ ተጫዋቾች በሜዳ ላይ በሚፈለጉበት ጊዜ ለአርሰናል ጨዋታዎች አለመድረሳቸው አርሰናልን ውጤት እንዲያጣ አድርጎታል። በርካታ ተጫዋቾች በአርሰናል በኩል ሲጎዱ ተመልክተናል። ምናልባት በተከላካይ መስመር ላይ የነ ዩሪየን ቲምበር የመጨረሻ አካባቢ የተጎዱትን ጉዳት እንዲሁ ደግሞ የነ ጋብርኤል ማጋሌሽን ጉዳት እናስታውሳለን። ከዛ አስቀድሞ ግን የጋብርኤል ማርቲኔሊ ጉዳት የሚታወስ ነበር። ቡካዮ ሳካ ለ3 ወራት ከሜዳ ርቆ ተመልክተናል። ካይ ሃቨርትዝም እንደዚሁ ጉዳት አጋጥሞት ነበር። ከዚህም በተጨማሪ ጥሩ ብቃት እያሳየ በነበረበት ጊዜ የፈረንጆቹ አዲስ ዓመት መግቢያ አካባቢ ጋብርኤል ሄሱስ እንደዚሁ ጉዳት አጋጥሞት እሱም ከሜዳ ውጭ ሆኖ እንደነበር ተመልክተናል። ማርቲን ኦዴጋርድ በብሔራዊ ቡድን ጨዋታዎች ወቅት ባጋጠመው ጉዳት ምክንያት ለወራት ከሜዳ ርቆ ነበር። አርሰናል በእነዚህ ተጫዋቾች ሁሉ ጉዳት ሲታመስ ቆይቶ ነው ለቻምፒየንስ ሊግ እና ለካራባኦ ካፕ እስከ ግማሽ ፍጻሜ መድረስ የቻለው። እንዲሁም ደግሞ በእንግሊዝ ፕሪምየር ሊግ ለተከታታይ ሶስተኛ ዓመት ሁለተኛ ሆኖ መጨረስ የቻለው። አሁንም በአርሰናል በኩል የተለያዩ ተጫዋቾች ጉዳቶች እንዳሉ ነው እየተነገረ የሚገኘው። የጋብሪኤል ማጋሌሽ እና የዩሪየን ቲምበር ጉዳት ተጠቃሹ ነው። እንደምታውቁት ዩሪየን ቲምበር even ከሪያል ማድሪድ ጋር በሚጫወትበት ጊዜ አርሰናል ከነ ጉዳቱ ነበረ ሜዳ ላይ perform ሲያደርግ ሲጫወት የተመለከትነው። ከጉዳት የመጣ ተጫዋች ነበር። አመቱን ሙሉ ተጫዋቹ በጣም ወጥ በሚባል አቋም አርሰናልን ሲጠቅም ቆይቷል። በተለይም በእንግሊዝ ፕሪምየር ሊግ እና በአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ አርሰናልን ያለ ዩሪየን ቲምበር ማሰብ አስቸጋሪ እስኪመስል ድረስ ተጫዋቹ በተደጋጋሚ ጨዋታዎች ላይ ሲሰለፍ ተመለከትነውና ልክ የመጨረሻዎቹ ሳምንታት ላይ ግን ተጫዋቹ ጉዳት አጋጠመው። ስለዚህ በጉዳት ምክንያት ከሜዳ ውጪ ነበር እና በአርሰናልም በኩል risk መውሰድ ስላልተፈለገ ተጫዋቹን ከዛ በኋላ በነበሩት ጨዋታዎች ላይ የማሰለፍ ሁኔታ በሚኬል አርቴታ በኩል አልተመለከትንም። አርሰናል ፔዥን በገጠመበትም ጨዋታ ላይ እንደምንም እየታገለም ቢሆን ሲጫወት ተመልክተነዋል። በኋላ ግን አርሰናል ሊቨርፑልን የገጠመበትና 2 አቻ የተለያየበትን ጨዋታ ስናነሳ ዣኩብ ኪቪዮር እና ቤን ዋይት ሜዳ ላይ ገብተው ሲጫወቱ ተመልክተናል። በመቀጠልም እንደዚሁ አርሰናል ከኒውካስል ጋር ተጫውቶ 1-0 ባሸነፈውም ጨዋታ ላይ እንደዚሁ የዩሪየን ቲምበርን ግልጋሎት አርሰናል አላገኘም። ማጋሌሽን በተመሳሳይ በዚህ ጨዋታ ላይ ወደ ሜዳ ገብቶ ሲጫወት አልተመለከትነውም። በፕሪሚየር ሊጉ የመጨረሻ ሳምንት ጨዋታ ላይም ቢሆን በአርሰናል እግር ኳስ ክለብ በኩል የእነዚህን ተጫዋቾች መገኘት አልተመለከትንም ነበር። ያው ተደራራቢ ጨዋታዎች ሲበዙ ጉዳትም እንደዚሁ ደግሞ ተጫዋቾቹን ተከትለው ይመጣል። ለብሔራዊ ቡድኖች ይጫወታሉ፣ ለክለባቸው ይጫወታሉ። ቢያንስ በዓመት 50ና ከዛ በላይ ጨዋታዎችን ስለሚያደርጉ የመጎዳት እድላቸው በጣም ሰፊ ነው። ከዚህም በተጨማሪ ደግሞ ሪካርዶ ካላፊዮሪ ጉዳት ከአንድም ሁለት ጊዜ ሲጎበኘው እንደነበረ ተመልክተናል። በዚህኛው የ pre-season የጨዋታ መርሃ ግብር ወቅትም እንደዚሁ ደግሞ ጉዳት አጋጥሞት እንደነበረ እናስታውሳለን። የእነዚህ ሶስት ተጫዋቾች ጉዳት በአርሰናል በኩል በጣም አሳሳቢ የሚባል፣ በተለይም ደግሞ ቋሚ 11 ውስጥ የሚገቡት የማጋሌሽ እና የዩሬን ቲምበር ጉዳት ለአርሰናል ደጋፊዎች አሳሳቢ ሆኖ አሁንም ቆይቷል። በእርግጥ ማጋሌሽን ባይኖር በዛ ቦታ ላይ ያንን ክፍተት መሙላት የሚችሉ ጥሩ ጥሩ ተጫዋቾች አሉ። የነ ክርስቲያን ሞስኬራ ዝውውር፣ የነ ጃኩብ ኪቪዮር በዛ ቦታ ላይ ጥሩ ጥሩ አድርገው መጫወት የሚችሉ ተጫዋቾች ናቸው። ከዚህ በተጨማሪ ዩሪየን ቲምበር ቢጎዳ በ fullback ነት ሚና መጫወት የሚችሉ ተጫዋቾች አሉ። ግን ደግሞ በቋሚ 11 ውስጥ ሊታጡ የማይገባቸው ተጫዋቾች ናቸው። ካላፊዮሪ ያው የ squad ተጫዋች ነው፣ ግን ደግሞ ወደ ሜዳ እንዲመለስ የአርሰናል ደጋፊዎች ይፈልጋሉ እና የእነዚህ ሶስት ተጫዋች ጉዳት ነበር። ከዛ ደግሞ ኬፓ አሪዛባላጋም እንደዚሁ ከኒውካስሉ ጨዋታ በኋላ ሕመም እንደተሰማውና ጉዳት እንዳጋጠመው ሲነገር ነበር። አሁን የአርሰናል ደጋፊዎች ይሄ ስንመለከት የነበረው ነገር አሁንስ በሚቀጥለው የውድድር ዓመት ተከትሎን ይሄድ ይሆን ወይ የሚል አይነት ስጋትን ነው ያጫረባቸው። አርሰናል ከቶተንሃም ጋር ተጫውቶ 1-0 ጨዋታው ከተጠናቀቀ በኋላ እንግዲህ አርሰናል ከዛ በኋላ ባሉት ቀናት በረራውን አድርጓል ወደ ለንደን ቀደም ሲል እንደነገርኳችሁ። ሚኬል አርቴታ ግን እንደተናገረው በተለይም የተከላካይ መስመር ተጫዋቾቹ ማጋሌሽ፣ ካላፊዮሪ እና ቲምበር ከማንቸስተር ዩናይትድ ጋር ለሚደረገው ጨዋታ የመድረስ እድል እንዳላቸው፣ እንደሚደርሱም ጭምር ነው አስተያየቱን የሰጠው። ማጋሌሽ እንደምታውቁት ከአርሰናል ጋር አብሮ ይጓዝ እንጂ ወደ ስብስቡ የትኛውንም በኤሽያ የተደረጉ ሶስቱንም የወዳጅነት ጨዋታዎች ተሰልፎ አልተጫወተም። በመጀመሪያውም ዙር ጨዋታ ላይ አላየንም። ከኤሲ ሚላን ጋር፣ ከቶተንሃምም ጋር፣ ከኒውካስልም ጋር ሲጫወት አልተመለከትነውም እና እንደዚህ አይነቶቹን ነገሮች ተመልክተናል። ካላፊዮሪ ከኤሲ ሚላን እና ከኒውካስል ጋር ሲጫወት ተመልክተነዋል። ነገር ግን ደግሞ በቶተናሙ ጨዋታ ላይ በጉዳት ምክንያት ሜዳ ላይ አልተመለከትነውም። ዩሪየን ቲምበርም ቢሆን በተለይም በግንቦት ወር ላይ ከተደረገለት ቀዶ ጥገና በኋላ ተጫዋቹ በቀጣዮቹ ጊዜያት ላይ ነው ስብስቡን ይቀላቀላል ተብሎ የሚጠበቀው። ከዚህ ባለፈ ግን በደንብ ደግሞ እንዲያገግምና ሙሉ በሙሉ ብቁ ሆኖ ወደ ውድድር ዓመቱ ጨዋታ እንዲመለስ ይፈለጋል። ሊያንድሮ ትሮሳርም ከቶተንሃም ጋር በተደረገው ጨዋታ ላይ ተቀይሮ ገብቶ ከእንደገና ደግሞ በጉዳት ምክንያት ነው ተቀይሮ የወጣውና ጉዳት እንደገጠመውም ከጨዋታው በኋላ ሲነገር ነበር እና ደግሞ እሱም እንደዚሁ ሲሞክር ነበር፣ ግን የጡንቻ ሕመም ስለሆነ ቀይረው እንዳስወጡት ነው በሚኬል አርቴታ በኩል የተነገረው። የእርሱ ቆይታ እስካሁን አልተረጋገጠም። በክለቡ ይቆያል ወይስ አይቆይም የሚለው ነገር እንደዛም ሆኖ ግን የዚህ ተጫዋችም ጉዳት እንደዚሁ በአርሰናል በኩል የሚጠቀስ ነው። ኬፓ አሪዛባላጋም በተመሳሳይ ከኒውካስል ጋር በተደረገው ጨዋታ ከዛ ጨዋታ መጠናቀቅ በኋላ ጥሩ ስሜት እንዳልተሰማው ነው ሲነገር የቆየው። ሚኬል አርቴታም በአስተያየቱ እንደማስበው የጥቂት ቀናት ጉዳይ ብቻ ነው፣ ምናልባት ፕሪሚየር ሊግ ቢሆን ልናጫውተው እንችል ነበረ፣ ግን አሁን risk መውሰድ አንፈልግም የሚል አስተያየት ሰጥቷል። ጉዳቱ ያን ያህል የከፋ አይደለም ይመስላል አስተያየቱ። ፕሪሚየር ሊግ ቢሆን እናጫውተው ነበር፣ ግን አሁን risk የምንወስድበት ምንም ምክንያት የለም የሚል አስተያየት ነው በአሰልጣኙ በኩል የተሰጠው። አሁን አርሰናል የ pre-season ኑን ማጠቃለያ ጨዋታዎች የሚያደርግበት ጊዜ ላይ ነው የሚገኘው። ፕሪሚየር ሊጉ ከ2 ሳምንት ያነሰ ጊዜ ቀርቶታል። ስለዚህ በተሻለ መንገድ ተጫዋቾች fitness ኣቸውን ጠብቀው ሜዳ ላይ እንዲገኙም ጭምር በአርሰናል በኩል ሚኬል አርቴታ ይፈልጋል። በባለፈው በቶተናሙ ጨዋታ ላይ አርሰናል 1-0 ይሸነፍ እንጂ ነገር ግን ደግሞ በአሰልጣኙ በኩል ቅሬታ እንደሌለና በአጠቃላይ በ pre-season ቆይታቸውም ጭምር ደስተኛ እንደነበረ አሰልጣኙ ሚኬል አርቴታ ተናግሯል። እናም እሱ በአስተያየቱ የተለያዩ ቡድኖችን እንደገጠሙና ከዛም በተጨማሪ ደግሞ በአጠቃላይ እዛ በነበራቸው ቆይታ ብዙ ጥቅሞችን ያገኙበት፣ ብዙ ነገሮችን ያተረፉበትም እንደሆነ አሰልጣኙ በአስተያየቱ ማረጋገጫ ሰጥቷል። ከዚህ በተጨማሪ ደግሞ እንደዚሁ አዎን በሶስቱም ጨዋታዎች ላይ እና ደግሞ በዛሬውም ላይ የተመለከትናቸው ነገሮች አሉ። የተለያዩ ፍላጎቶችና ልንሰራቸው የሚገቡ ነገሮች እንዳሉ ግንዛቤ ያገኘንበት የ pre-season ቆይታ ነበር ብሏል እና በአብዛኞቹ ባደረግናቸው ነገሮችና ባየሁት ነገር በጣም ተደስቻለሁ። ነገር ግን በተወሰኑ ጊዜያት ደግሞ የምናጣቸው ነገሮች አሉ ብሏል። ያው ይሄንን ሲል የተጫዋቾች ጉዳትን እንደሆነ ለማንሳት ነው። በተለይም አርሰናል በባለፈው ዓመት ወደ ዱባይ ባቀናበት ጊዜ ራሱ ጉዳት የገጠመው አንድ ተጫዋች እንደነበር የሚታወስ ነበር እና አሁንም ያው እንደዚህ የ pre-season ቆይታዎች ሲኖሩ ጉዳቶች ሊያጋጥሙ ይችላሉ። እርሱም በአስተያየቱ የምናጣቸው ነገሮች ሊኖሩ ይችላሉ። ነገር ግን ደግሞ ያ በትክክል የተዘጉብንን ነገሮች የሚከፍት ውጤት እንድናመጣ መንገድ የሚሆነን ነው እና ደግሞ አንዳንድ ነገሮችንም እንድናስተካክል የሚረዳን ነው የሚል አስተያየት ሰጥቷል። በአርሰናል በኩል በአጠቃላይ በዚህ በ pre-season ቆይታው ግን የተሻለ ጥሩ ጊዜን ያሳለፈበት እና ደግሞ በክለቡ በኩል ምን አይነት ነገሮች መስተካከል አለባቸው የሚለውም በደንብ አሰልጣኙና staff ኦቹ በደንብ የተረዱበትም ጭምር ነው ሊባል ይችላል። ያው ጉዳት ተፈልጎ የሚመጣ ነገር አይደለም። ባላሰቡት ሰዓት አንዳንድ ጊዜ ደግሞ የ season ኡ በጣም ወሳኝ በሚባል ጊዜ የሚያጋጥም ነው። ግን ደግሞ ለዛም ይመስላል በአንድሪያ ቤርታና በአርሰናል በኩል ከፍተኛ ጥረት እየተደረገ ለ squad የሚሆኑ ተጫዋቾችንም አርሰናል ሲያመጣ የነበረውና በተጫዋቾች ጉዳት ምክንያት ብዙ ነገሮች ሊመሰቃቀሉ ይችላሉ። በባለፈው ዓመት እንደምታስታውሱት ማንቸስተር ሲቲ ከአርሰናል በተጫወተበትና 2 አቻ በተጠናቀቀው ጨዋታ ላይ ቶማስ ፓርቴና ሮድሪ ተጋጭተው ነበር እና ሮድሪ ጉዳት ካጋጠመው በኋላ ፔፕ ጓርዲዮላ ሲናገር ሮድሪን ከማጣ ሮድሪ ከሚጎዳ በአርሰናል ብሸነፍ ይሻለኝ ነበር ብሎ እስከ መናገር ደረጃ ደርሶ ነበር። ምናልባት በዛ ጨዋታ ላይ 3 ነጥብ ማጣት በውድድር ዓመቱ የሆነ ዋጋ የሚያስከፍላቸው ነገር ሊኖር ይችላል። ግን ሮድሪን ዓመቱን ሙሉ ማጣት በራሱ በጣም ትልቅ ዋጋ የሚያስከፍል ነገር ነው እና በማንቸስተር ሲቲ በኩል ዓመቱን ጥሩ ያልሆኑበት ብዙ ምክንያቶች ቢኖሩም የሮድሪ ጉዳት ግን እንደ አንድ ትልቅ ምክንያት ተደርጎ የሚነሳ ነው እና አሁንም አርሰናል ያጋጠመው እንዲህ አይነቱ ነገር ነበር። በባለፈው ዓመት ብዙ ተጫዋቾች የተጎዱበት ነበር። ወደ bench ዞር ብለው ደግሞ ሲመለከቱ ያን ያክል አጥጋቢ resource ስላልነበረ እንደ ኔታን ንዋኔሪ፣ ሉዊስ ስኬሊ የመሳሰሉ ታዳጊ ተጫዋቾችን ነበረ አርቴታ ለመጠቀም ሲገደድ የነበረው። አሁን ግን ጥሩ ጥሩ ተጫዋቾች በየቦታው ላይ እየፈረሙ ነው። አርሰናል በቦታው ላይ በተከላካይ መስመር ላይ ዘጠኝ የሚጠጉ ጥሩ ተጫዋቾች አሉት። በግብ ጠባቂ ቦታ ላይ ሁለት ጥሩ ግብ ጠባቂዎች አሉት። ሁለት የስድስት ቁጥር ተጫዋቾች አሉ፣ ዙቢሜንዲ እና ኖርጋርድ። በተጨማሪ ደግሞ እንደዚሁ ማርቲን ኦዴጋርድ እንዲሁ ደግሞ ሌሎች ተጫዋቾችን በአማካይ መስመር ላይ የነ ዴክላን ራይስን involvement እንመለከታለን። ከፊት መስመር ደግሞ የነ ጋብሪኤል ማርቲኔሊ፣ ኖኒ ማዱዌኬ፣ ቡካዮ ሳካ፣ ካይ ሃቨርትዝ፣ ጉዳት ላይ የነበረው ጋብሪኤል ሄሱስን ጨምሮ አዲስ ፈራሚው ቪክተር ዮኬሬሽ በዚህ በአርሰናል ውስጥ የፊት መስመር አማራጮች ናቸውና በአጠቃላይ እንግዲህ በክለቡ በኩል በጥሩ ስብስብ በጥሩ squad የውድድር ዓመታቸውን የሚጀምሩ ነው የሚሆነው። ከዛም ባለፈ ግን የተጎዱ ተጫዋቾች በተለይም ደግሞ ሶስቱም ማጋሌሽም፣ ቲምበርም እንዲሁ ደግሞ ካላፊዮሪም የውድድር ዓመቱን አርሰናል ሲጀምር ከአርሰናል ጋር አብረው ሲጫወቱ የምንመለከታቸው ተጫዋቾች ይሆናሉ። ለአርሰናል ጥሩ ዜና ነው። ከዛ ባለፈ ግን የኬፓም ጉዳት ያን ያክል ለክፉ የሚሰጥ አይደለም። ትሮሳርም ያው እንደው የጡንቻ ጉዳት ቢሆንም በጥቂት ጊዜያት ውስጥ ወደ ሜዳ ይመለሳል ተብሎ ይጠበቃል። ምናልባት አርሰናል የእቅዱ አካል የሚያደርገው ከሆነና እነዚህን ጉዳዮች ነው የምንመለከተው። አርሰናል እንግዲህ በሚቀጥለው ሳምንት በሳምንቱ አጋማሽ ከቪላሪያል ጋር የወዳጅነት ጨዋታውን ያከናውንና በሳምንቱ መጨረሻ የዛሬ ሳምንት ደግሞ ከአትሌቲክ ቢልባኦ ጋር ኤምሬትስ ካፕ ጨዋታውን በኤምሬትስ ስታዲየም አከናውኖ ወደ ፕሪምየር ሊጉ ጨዋታ የሚመጣ ነው የሚሆነው። በአርሰናል በውድድር ዓመቱ ምን ትጠብቃላችሁ? ምንስ ውጤት ያስመዘግባል ብላችሁ ታስባላችሁ? ሀሳቦቻችሁን ልታጋሩን ትችላላችሁ። ለማንኛውም በአርሰናል በኩል የተጎዱ ተጫዋቾች በቅርብ ጊዜ ወደ ሜዳ ይመለሳሉ መባሉ ለአርሰናል ደጋፊዎች ጥሩ ዜና ይመስላል።